السلام عليكم ورحمة الله وبركاته። ውድ የእኔ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። ዛሬ ደግሞ የምሰራው ችፓብ ነው። ችፓብ እሰራለሁ። የችፓብ አሰራር ስሰራ እኔ እንደራሴ እንዴት እንደምሰራ አሳያችኋለሁ። አብረን እንይ፣ አብረን እንማር። Like subscribe አድርጉኝ። እዚህ ያዘጋጀሁት ያቀረብኳቸው ጥሬ እቃዎች እዚህ ጋር ኒዶ አለኝ። ያው ግማሽ ኒዶ በብርጭቆ፣ እዚህ ጋር ዘይት፣ የስኳር ነው። እዚህ ጋር ጨው አለኝ። Baking powder፣ ቫኒሊያ፣ እዚህ ጋር ካሜራ አለኝ። ይሄ ደግሞ ከረን ነው፣ ቢጫ ከረን። ሁለት ብርጭቆ ዱቄት አለኝ። እዚህ ጋር አንድ እንቁላል አለኝ። አሁን ሁሉንም ጥሬ እቃዎቼን በሙሉ እዚህ ላይ ጨምራለሁ። ዱቄቴ መጀመሪያ ነፍቼዋለሁ። የተነፋ ዱቄት ነው ያለኝ። እሺ እዚህ ጋር አሁን ማለት ነው ይኸውልና አሁን የቀረኝ ይሄ baking powder ነው። ካሜር፣ አሁን ቀጥታ ውሃ ጨምራለሁ። 2 ብርጭቆ የሚሆን ውሃ። አሁን በቃ ከዚህ በኋላ ኩፍ እንዲል ተወዋለሁ። ግማሽ ሰዓት እንደዚህ አካባቢ ከተቀመጠ ኩፍ ይላል። ያው አሁን ኩፍ ማለት ኩፍ ብሏል። በቃ አሁን ቀጥታም ብረት ምጣዴን ወይም ደግሞ ምንድን ነው ምጣዴን ለኩሼ ችፓቤ እጋግራለሁ። ይኸው ኩፍ ብሏል። ግማሽ ሰዓት አካባቢ ተቀምጧል። ይኸው ኩፍ የሚለው እንደዚህ ነው። ልክ እንደ እንጀራ ነው። የኩፍ አባብሉ ማለት ነው። ይኸው ምጣዴን ለኩሼዋለሁ። በዘይት በትንሹ እናስሰዋለን በስሱ።
እሱ ራሱ የሆነ የራሱ ምልክት ምርጥ ነው። ምልክት ምልክት አለው። ይሄ ደግሞ በጣም አሪፍ ነው። እሱ ነው የምንጠቀመው። ይኸው አሁን ገልብጨዋለሁ ማለት ነው። ይሄ ሁሉንም ገልብጨዋለሁ። አሁን ደግሞ ትንሽ ቡኒ ነገር ሲሆን አውጣዋለሁ። ይኸው ችባቤ ተጋግሬ ጨርሻለሁ። ይኸው ችባቤ ይሄን ይመስላል የዛሬው ችባቤ የሰራሁት። ይሄን እንግዲህ በጅብንና በማር ነው የሚበላው። ጅብንና ማር ጨምሬ አቀርባለሁ። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ ድረስ ባላችሁበት በሰላም አላህ ሰላም ያድርጋችሁ። Like እና subscribe አትርሱኝ ውዶቼ። ሌላ ቪዲዮ ይዤ በዚህ በ2 ቀን ውስጥ እመጣለሁ።